የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በራሷ የዘመን ስሌት ልዩ ልዩ በዓላትን ታከብራለች። ቅድስት ቤተ ክርስቲያን የምታከብራቸው ሁሉም በዓላት የመጨረሻ ግባቸው ልዑል እግዚአብሔርን ማመስገን ነው። በዓላቶቹ ካላቸው ሃይማኖታዊ አንድምታ በዘለለ ለሀገር ምጣኔ ሀብትና ገጽታ ግንባታ የሚጫወቱት ሚና ቀላል የሚባል አይደለም። ይህንን አበርክቷቸውን ለማስቀጠል ደግሞ በዓላቱ ቅድስት ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን በምታዘዘው መልኩ ይዘታቸውና ስርዓታቸውን ጠብቀው እንዲዘልቁ ማድረግ ከሁሉም ይጠበቃል።
በዓል የሚለው አበዓለ አከበረ ከሚለው የግዕዝ ግስ ይወጣና መታሰቢያ ማድረግ ማክበር የሚለውን ይይዛል። አለቃ ኪዳነ ወልድ ክፍሌ መዝገበ ቃላት ላይ በዓልን እንዲህ ብለው ተርጉመውታል። በቁሙ የደስታ የእረፍት ቀን፣ በዓመት በወር በሳምንት የሚከበር፣ ያለፈ ነገር የሚታሰብበት፣ ሕዝቡ የበዓሉን ምስጢር እያሰበ ደስ ብሎትና ለብሶ አጊጦ የሚዘምርበት፣ እልል የሚልበት፣ ሽብሸባ ጭብጨባ የሚያደርግበት፣ እንደ ጥጃ የሚፈነጭበት ነው። እንዲህ እያደረገ አምላኩን የሚያመሰግንበት፣ የሚያሸበሽብበት፣ የሚዘምርበት ነው።
ቅድስት ቤተ ክርስቲያናችን በዓላትን የምታከብረው መሰረታዊ ዓላማዋ እግዚአብሔርን ማመስገን ነው። እንደ ምሳሌ በብሉይ ኪዳን በኦሪት ዘጸአት ላይ ተጽፎ እንዳገኘ ነው እስራኤል ባህረ ኤርትራን ከፍሎ ያሻገራቸው እግዚአብሔርን ከተሻገሩ በኋላ ንሴብሖ ለእግዚአብሔር ስቡሐ ዘተሰብሐ ብለው በተለይም እህተ ሙሴ ማርያም በከበሮ ከእርሷም ጋር ሌሎች ሁሉ አመሰገኑ ይላልና የመሻገር በዓላቸውን የፋሲካ በዓል አድርገው በየዓመቱ ያከብሩት ነበር። ያ ማለት ምንድን ነው? ከዚያ ከመከራ ከፈርዖን እስራትና ግዞት እግዚአብሔር በልዩ ጥበቡ ነፃ እንዳወጣቸው እርሱን ከመከራ ያዳናቸውን ባህር ከፍሎ ያሻገራቸውን ከዚያ ጭንቅና መከራ የመከራ ቀንበርን ሰብሮ ወደ አባቶቻቸው ምድር ወደ ኢየሩሳሌም ወይም ወደ ምድረ ከነዓን የመለሳቸው እግዚአብሔርን በየዓመቱ ያመሰግኑት ነበር ይላል።
ግበሩ በዓለ በትፍሲት፣ በዓላችሁን በደስታ አክብሩ ወይም ደግሞ በደስታ በዓልን አክብሩ አድርጉ ስለሚል መዝሙር 117 ከቁጥር 27 ላይ እንደዛ ስለሚል በዓላት የመጀመሪያ ምንድነው? ሰዎች የሚደሰቱበት ማለት ማሸብሸብ ውስጥን ያስደስታል፣ ነፍስንም ስጋን ያስደስታል። እግዚአብሔርን ሲያመልኩ አድሮ ነው እንግዲህ በዓል የሚከበረው በእኛ ቤተክርስቲያናችን ማለት ነው። እና ያ ነው። ምን ይላል መጽሐፍ ቅዱሳችን? እንግዲህ መሰረታችን ነው። ምን ይላል? ዘዳግም ምዕራፍ 16 ከቁጥር 14 ላይ በዓል ባደረጋችሁ ጊዜ ወይም ደግሞ ባደረግክ ጊዜ አንተ፣ ወንድ ልጆችህ፣ ሴት ልጆችህ፣ ቤተሰቦችህ፣ አገልጋዮችህ፣ ድሃውም፣ መጻተኛውም፣ መበለቲቱም ሁሉም በበዓላችሁ ቀን ደስታን አድርጉ ይላል። ደስታን አድርጉ በሚበላው በሚጠጣው ብቻ አይደለም። ቅድም እንዳልነው ጸሎቱ ደስታ ነው። ወደ አዲስ ኪዳን ስንመጣ ማህሌቱ ደስታ ነው። ነፍስን አጥንትን የሚያለመልም ነው እና የመጀመሪያው አሁን እንዳልኩት ፍጹም የሆነ የውስጥ ደስታን ለማግኘት ይሄ ጊዜያዊ ደስታን ወይም ደግሞ ዓለም ደስታ የሚለውን ወይ ደግሞ ዓለም ደስታን አገኝበታለሁ ብሎ የሚቆፍረውን አይነት ሳይሆን መንፈሳዊ ነገርን እያደረጉ መንፈሳዊ አከባበርን እያከበሩ ስርዓትን ጠብቆ ደስታን ማግኘት ማለት ነው አንደኛው።
በዓላትን ቤተክርስቲያናችን ስታከብር ወይም መንፈሳዊ በዓላትን ስናከብር መሰረታዊ ዓላማው እግዚአብሔር ማመስገን ነው። አንደኛ ለዕለቱ ለበዓሉ ያደረሰን እግዚአብሔርን፣ ሁለተኛ ደግሞ በበዓላቱ ዕለት አመክንዮ አለው፣ ምክንያት አለው። ለምሳሌ ልደትን ስናከብር፣ ጥምቀትን ስናከብር፣ ሌሎችንም መንፈሳዊ በዓላቶቻችን ስናከብር በዓሉ የሚከበርበት ምክንያት አለው። ስለዚህ ያን ምክንያት አድርገን ምክንያቱ መዳረሻው ግን የሚያደርሰን እግዚአብሔር ጋር ነው። እግዚአብሔርን የምናመሰግንበት ለዚያን ዕለት ያደረሰን ለበዓሉ ያደረሰን፣ ምክንያቱም ያልደረሱ አሉና። ሲቀጥል ደግሞ በበዓሉ ታሪክ ልደት ከሆነ በልደቱ ሞታችንን እንደወሰደ ወይም በመወለዱ ሕይወት እንዳገኘን ይሄን እያሰብን የምናከብረው የምናመሰግንበት እግዚአብሔር የሚመሰገንበት እኛ ደግሞ እግዚአብሔርን የምናመሰግንበት ዓላማውን ይሄን አድርጎ የሚከበር ነው መንፈሳዊ በዓላችን።
ሁለተኛው ደግሞ ለእረፍት ማለት እረፍተ ስጋን እረፍተ ነፍስን ለማግኘት ነው በዓላትን የምናከብረው። ሰርአ ለነ ሰንበተ ለእረፍተ ዚአነ፣ ሰንበትን እንድናርፍበት ሰጠን ይላል። እንድናርፍበት ስንልም እንደ አይሁድ በዓል አከባበር እጅና እግራችንን አጣጥፈን ከዘረጋንበት ሳናጥፍ እንደዛ አድርገን የምናከብረው ሳይሆን ቅድም እንዳልነው ለመንፈሳዊ ሕይወት እንቅልፍ በማጣት፣ ማህሌት በማደር፣ በማሸብሸብ፣ በመዘመር፣ እንደዚሁ በጎ ነገርን በማድረግ፣ ድሃን በማብላት፣ ድሃን በማጠጣት፣ የተቸገረን በመጠየቅ፣ የታሰረን ሄዶ በመጎብኘት እነዚህ ማድረግ በራሱ እረፍት ነው። የትኛውን እረፍት ነው የሚያሰጠን? የነፍስንም የስጋንም እረፍት ያሰጠናል። ያለበለዚያ ግን እንዲያው ስጋን ብቻ ለማስደሰት እየጣሩ ነፍስን መጉዳት ይሄ እረፍት አይደለም። በበዓል የሚገኘው እረፍት ትርጉም ሊሆን አይችልም ማለት ነው። ሌላው ለበረከት ነው። እንግዲህ ሶስተኛው ለበረከት ነው። በረከትን ለማግኘት የጻድቅ መታሰቢያ ለበረከት ነው ይላል አይደል? ቅድም እንግዲህ ትርጉሙ ላይ መታሰቢያ ነው ብለናል። መታሰቢያ ነው ብለናል። የጻድቅ መታሰቢያን ማድረግ ደግሞ እንግዲህ በቅዱሳን ስም ማብላት፣ ማጠጣት፣ በራሱ በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ ስም ማብላት፣ ማጠጣት፣ መዘከር ምን ማለት እነዚህ ሁሉ የደስታ ምንጭ ናቸው፣ እረፍትም ናቸው። እረፍተ ስጋን ይሰጣሉና እረፍትን ለማግኘት ነው። ምሳሌ ምዕራፍ 10 ከቁጥር 7 ላይ ያለውን ቃል ነው አሁን የጠቀስኩት። ሌላውና የመጨረሻው እንግዲህ ፍጹም የሆነ ነፃነትንና አምልኮትን በአደባባይ ለመግለጽ የበዓላት ሌላው ዓላማ ማለት ነው። ነፃነት የሌላት ሀገር በዓሏን በነፃነት አደባባይ ላይ ወጥታ ማክበር አትችልም። እኛ ሌላም የውጭውን ዓለም ሄደን አይተነዋል። እንዲያው ቤተክርስቲያን ውስጥ ለመቀደስ እንኳ የውጭ speaker ጠፍቶ ምንም እንደዚህ አይነት አካባቢዎችን አይተን መጥተናል። እና ነፃነት ያለበት በነፃነት የአደባባይ በዓላትን የምናከብርበት አምልኮታችንን የምንመሰክርበት።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በዓላትን ከምታከብርበት ዓላማ በተቃረነ መልኩ ከቅርብ ዓመታት ወዲህ በዓላቱን መሰረት ተደርገው የሚሰናዱ የሙዚቃ ድግሶች በከተሞች እየተለመዱ ነው። የሙዚቃ ድግሶች ታዲያ የበዓላቱ አንድ አካል እየመሰሉ መጥተዋል። በዓላትን መሰረት ተደርገው በሚሰናዱት የሙዚቃ ድግሶች ላይ የሚሳተፉት ደግሞ በብዛት ኦርቶዶክሳውያን ስለመሆናቸው ይነገራል።
ሙዚቃ ድግስ፣ ኮንሰርት ያው የታወቀ ነው። ያው ሁልጊዜ የምንሰማው ነው እና ብዙ ጊዜ በዓል በመጣ ቁጥር እንደዚህ አይነት ነገሮች ተደጋጋሚ ናቸው እና ግን ይሄ ነገር ከበዓሉ ጋር የሚጋጭ ነው በብዛት እና ቢስተካከል ባይ ነኝ።
በዓሉ ከመንፈሳዊነቱ ይልቅ ወደ ዓለማዊነት ያደላል። ብዙዎቻችን ክርስትናን የምንከተለው በእውቀትና በእምነት ሳይሆን በልምድ ነው። ስለዚህ እሱ ነገር ትንሽ ከበድ የሚል ይመስለኛል።
በበዓል ወቅት የሚፈጠር ጋጋታም አለ፣ ጭፈራም አንተ እንዳልከው አለ፣ መጠጥና ምግብ ይኖራል። ያ እንግዲህ ከጾሙ ጋር አብሮ ማለት አይጋጭም ወይ የሚል የብዙ ሰው አስተያየት ነው እና ያው መጋጨት እንኳን ሊጋጭ ይችላል፣ በጣም በመጠን ሰፋ ብሎ ሲካሄድ ማለት ነው። ግን ሰዎች ነንና ሁሉም ሰው ያው ይበላል፣ ይጠጣል፣ ይዝናናል። ያም ነገር ከዓለማዊ ሕይወት ጋር የሚፈተነው ሂደት ነው። ዋናው ነገር ሁሉንም ነገር ላለመፈተንና ሌላ ሰይጣናዊ ድርጊት ውስጥ ላለመግባት በራስ control አድርጎ መጓዝ ይጠይቃል።
ኦርቶዶክስ ተዋሕዶ ቤተክርስቲያናችን እጅግ በጣም ደስ የሚልና ውብ የሆነ መንፈሳዊ በዓል አለን። ግን ያ ማለት ኦርቶዶክስ ተዋሕዶ እንደ ኦርቶዶክሳዊነት ይዘቱ እየተጠቀምንበት ነው ወይ ሲባል በአሁን ደረጃ እንዲህ ነው ለማለት በጣም አስቸጋሪ ሁኔታ። ለምን አሁን አሁን እንደውም ከመቅረቡ የተነሳ ወደፊት ጥምቀት አለ፣ በጣም ብዙ በዓላቶች ይጠብቋል። ያን ማለት ከመንፈሳዊ በዓላቱ ባሻገር በቃ ለሙዚቃና ለጭፈራ ቤቶች በዓል ነው የሚመስለው ማለት ይቻላል። ያ ማለት ደግሞ ኦርቶዶክስን አይገልጽም። ኦርቶዶክስ ማለት እጅግ የምታምር በቤተክርስቲያን ቅጥር ግቢ ውስጥ እዛ በመረዳዳት በመዝማሬ ሲቀጥል በፍቅር የምትከበር በዓል ናት። ያን ይዘቱን ግን እንዳይለቅ በጣም አሳሳቢ ደረጃ ላይ ነው። ያ ማለት እኔ አንተ፣ ወንድሜ፣ እህቴ ሁላችንም አክብረ ነው ያን በዓል ይዘቱን አስጠብቀን እንድንኖር ኃላፊነታችን ምን ይሆናል የሚለው የሁላችንም ጥያቄ ነው።
ከአርባ ምንጭ አካባቢ ነው የመጣሁት። እታዘባለሁ። በዓል የጌታችን የመድኃኒታችን ኢየሱስ ክርስቶስ ልደትን ብቻ ሳይሆን በተለያዩ በፋሲካም በምን እንደዚህ አይነት ነገሮች ይዘጋጃሉ። እናም ይሄ ቦታ ላይ የሚሄደው ወጣቱ የኦርቶዶክስ ቤተክርስቲያን ሰው ነው አብዛኛው ጊዜ የሚሄደው። አሁን እንደምታውቀው ሌላው ዘመን እንደዚህ አይነት ነገር ላይ አይሳተፍም። የቤተክርስቲያን ሰው ነው። ያው ሲታይም ስካር ላይም ሌላ ቦታ ላይ ሲታይ የኦርቶዶክስ ሰው ነው የሚባለው እና ወጣቱ ነው በአብዛኛው እንዲህ አይነት ነገር ላይ የሚሳተፈው እና ይህን ነገር እመለከታለሁ ያለው ግን ያው ከግንዛቤ እጥረት ነው ብዬ ነው የማስበው። ልደትን የምናከብረው በባለ ልደቱ ቤት ነው መሆን ያለበት እና በባለ ልደቱ ቤት ማክበር እንዳለብን ሁሉ እንደዚህ አይነት ቦታ ማለት ይሄ አሁን እንግዲህ ዘፈን ምናምን አጋንንታዊ ቦታ ነው ማለት በመጽሐፍ ቅዱስም በቤተክርስቲያን እንደምታስተምረው እንደምንሰማው በዛን ጊዜ አጋንንት ይዘፍናሉ ነው የሚለው የመጽሐፉን ቃል እና የክርስቶስን ልደት ልናከብር የሚገባው በቤተክርስቲያን ነው መሆን ያለበት።
በበዓሉ ምክንያት በየዋዜማውና በየጊዜው ያሉ ነገሮች በጣም ከባዶች ናቸው። በተለይ ወጣቶች ክርስቶስ እንደሚያዝንብን አናቅም፣ ግን እነሱ የደስታ መገለጫ ይመስላቸዋል ብዙ ጊዜ እና በዛን ቀን በቤተ ክርስቲያን ሆኖ እግዚአብሔርን ማምለክ ማመስገን ሲገባ እነሱ ግን ያው ደስታን መግለጽ ነው የሚመስላቸው፣ ግን እግዚአብሔርን የበለጠ እያሳዘን ነው እንደሆነ ማወቅ አለባቸው እና ደስታቸውን በእግዚአብሔር ፊት እሱን በማመስገን ያደረገልንን ነገር ሁሉ በማስተዋል መዘመርና ማህሌቱንም ሰዓታቱንም ቆመው ሲውሉ ቀኑም የተባረከ ይሆናል። እግዚአብሔርን በእኛ በዓል ይደሰታል። እና እዛ ሄደን አሁን እኛ እዛ ጭፈራ ቤት ላይ በሚሆነው ነገር በጣም እናዝናለን። ሴቱ ወንዱ እንዴት እንደሚሆን እናየዋለን። እና ያ ነገር ደግሞ ሁሌም እግዚአብሔርን ያስቆጣዋል እንጂ አያስደስተውም።
አንድን ሰው ልደቱን ልናከብር ስንሄድ እንኳን ዝም ብለን በዓለማዊ ሁኔታችን በ social life እንኳን ያንን ሰው ልደት ልናከብር ስንሄድ እንኳን ከዛ ሰው ቤት ነው የምንገኘው። የዛ ሰው ቤት ከመሄድ ሌላ ቦታ ሄደን happy birthday ምናምን አንልም። እዛ ሰው ቤት ነው የምንሄደው። እንግዲህ ለሰው የምናደርገውን ነገር ለዛ ሰው እንኳን የምናደርገውን ነገር ለፈጠረን ለአምላካችን ማድረግ እንዴት ያቅተናል? ጌታን ከሌላ ቦታ ሆነን ልደቱን አከበርን ማለት እንዴት ይቻላል? በአጋንንት ድግስ ላይ ተገኝተን የጌታን ድግስ ትተን የአጋንንት ድግስ ላይ ተገኝተን ጌታን እንኳን ተወለድክልን ማለት እንዴት ይቻላል? እና የምናደርገው ነገር ፍጹም ተቃርኖ ያለው ነገር ነው። ፍጹም ተቃርኖ።
አሁን ልደቱን ስናከብር ልደቱ ምንድን ነው? ለእኛ የድህነታችን መነሻ ነው። ጌታ ባይወለድ ነገሮች አይሆኑም። ራሱን ዝቅ አድርጎ መወለዱ፣ ራሱን ዝቅ አድርጎ ይሄንን ነገር ማሳየቱ በምድር ላይ መጥቶ ለልዑል ለባህሪው የማይገባ ነገር ለእኛ ሲል ያደረገው ነገር ነው ይሄ። ስለዚህ ይሄንን እያስተዋልን በተመስጦ ማሳለፍ ሲገባን እዛ ጋር ሄደን የማይገባ እግዚአብሔርን ጭራሽ የሚያሳዝን ነገር እየሰራን በመዋላችን በጣም አዝናለሁ። በዚህ ግን እግዚአብሔር ይሄንን አይወድም፣ ፈጽሞ ፈጽሞ አይወድም። እና ይሄንን ነገር እንዲያስተካክሉ ወጣቶችን በጣም እመክራለሁ። ቢችሉ ቢችሉ በቤቱ ቢያሳልፉ ደስተኛ ነኝ። እናም ሕጸጾችንም ማየት አንፈልግም። ለመላው ወንድሞቻችን በሙሉ የእነሱ ሕጸጽ የኛ ሕጸጽ ነው። ስለዚህ እነሱም ተጠንቅቀው እንዲያሳልፉ በእግዚአብሔር ስም እለምናቸዋለሁ ሁሉ።
ቤተክርስቲያን የምታስተምረን አስተምሮም ያለው ከቤተክርስቲያን መጥተን እንድናከብር ጾሙንም ነቢያት የጾሙትን ጾም ጾመን ከነቢያት በረከት ሱታፌ አድርገን ነቢያት በሩቅ አይቶ በትንቢት መነጽር አይቶ ተናግረው አሻግረው የተመለከቱን ጌታ እኛ ደግሞ አይተነው ዳሰነዋል አይደለ? አዲስ ኪዳን ያለን ክርስቲያኖች እንደዛ ዳሰነዋል፣ ከእሱ ጋር አየን፣ በላን፣ ጠጣን ነው የሚለው መጽሐፍም እና ዳሰነዋል፣ አይተነዋል። ስለዚህ ያን ጌታ ልናመሰግን የሚገባው በቤተክርስቲያን ተገኝተን ነው መሆን የሚገባውም እንደዛ ነው። እንግዲህ ይሄ ነገር ወደ ምን ይመራናል ብዬ አስባለሁ። ወደ ምን ይመራናል ብዬ አስባለሁ። ይሄ ነገር ብዙ ጊዜ ቤተክርስቲያን ላይ ያሉ ወጣቶች ይህን ነገር ከማድረጋቸው የተነሳ ቤተክርስቲያንም ስም ታገኛለች። ማለትም ዘፈን የሚፈቀድ ነው የቤተክርስቲያን ተብሎ ይወራል። ቤተክርስቲያን ዘፈንን ትፈቅዳለች። ለምን? ይኸው እንትን የቤተክርስቲያን ወጣቶች የቤተክርስቲያን ልጆች ሲዘፍኑ እናያለን፣ ወደ ኮንሰርት የሚሄዱ እነሱ ናቸው ተብሎ ስለሚነገር ማለት ነው። በመጽሐፍ ደግሞ እኛ እንደምናውቀው በእናንተ ምክንያት ስሜ ይሰደባል ብሏል አይደል? እግዚአብሔር ስለ እናንተ ምክንያት ስሜ ይሰደባል ብሏል። እና እኛ ባደረግነው ምክንያት ቤተክርስቲያን ለምን አስተምሯ እንደዚህ ነው ተብሎ ይነገራል? ለምንስ ቤተክርስቲያን ትሰደባለች? ለምንስ እግዚአብሔር ይሰደባል? ይሄን ቀድመን ልነቃ ይገባል። ሁሉም ነገር በእጃችን አለ። Social media ው አለ። ብንማር መማር ብንፈልግ ሁሉም ነገር በእጃችን አለና ይሄን ነገር ነቅተን አንድም ቤተክርስቲያንን ላለማሰደብ አስተምሯ እንደዚህ ነው ብሎ ቤተክርስቲያን ያሌላትን ስም ላለማሰጠት፣ ሲቀጥልም ደግሞ እኛ በረከት እንድናገኝ ከመቅሰፍት ለመራቅ ይህን ማድረግ ይገባናል ብዬ አስባለሁ።
እኛ ያው በበዓል ብዙ ጊዜ ቤተክርስቲያን ጠዋት ላይ እንመጣለን ከባለቤቴ ጋር ከልጆቼ ጋር። ከዛ በኋላ እንደ ማንኛውም ሰው ሳር ጎዝጉዘን ምን ብለን ያው ድሮ የተለመደ አባቶቻችን እና እናቶቻችን ያስለመዱንን ነው የምናደርገው። ዳቦ፣ ቡና ምናምን እንደዚህ አድርገን ነው የምናስተላልፈው።
አርባ ምንጭ ነው እንደነገርኩ ትውልዴና እድገቴ። እዛ ቅዱስ ገብርኤል ቤተክርስቲያን አለ እና ደግሞ ግቢ ጉባኤም አለችን እና በዛ ሰዓት ምንድን ነው የምናደርገው? ህብረት አለን በግቢ ጉባኤ እና በግቢ ጉባኤ ህብረት የአርባ ምንጭ ዩኒቨርሲቲ ማለት ነው። በግቢ ጉባኤ ህብረት ከልጆች ጋር አንድ ላይ ሆነን መጀመሪያ የምናደርገው ማረሚያ መሄድ ነው። ማረሚያ እንሄዳለን፣ የታሰሩትን እንጠይቃለን። ከዛም ደግሞ እኛ በዛ እለት የሰራናቸው ምግቦች ይኖራሉ ግቢ ውስጥ ካፌ ምናምን፣ ያን ምግብ ይዘን እንሄድና ለዛ ለታራሚዎቹ እናቀርባለን። ትምህርት እንዲማሩ እናደርጋለን። እዛች ባለች ቤተክርስቲያን ተሰብስበው ማለት ነው። እና እነሱን አጽናንተን ከጨረስን በኋላ የምንሄደው በየቤተክርስቲያን ደጃፍ ያሉ ምዕመናን አሉ፣ እንደዚህ ነዳዮች ማለት ነው። ነዳያንን ሰብስበን ከነሱ ጋር ደግሞ የምግብ ማብላት ፕሮግራም፣ እነሱን እንኳን አደረሳችሁ ማለት ፕሮግራም እናደርጋለን። ከዛ መጨረሻ የሚሆነው ያው ከጳጳሱ ዘንድ ሄደን መባረክ ነው። ይሄን ነው የምናደርገው በየበዓላቱ ወቅት ማለት ነው። አሁን ገና ብቻ ሳይሆን ለትንሳኤም እንደዛ ነው የምናደርገው እና ይሄ ነው የነፍስ ድነት፣ ለነፍስ ድነት የሚያሰጥ የሚችለው ይሄ ነው። ይሄ ነው ፍጹም ደስታም ሊያሰጥ የሚችለው እንጂ ፍጹም ስጋዊ ሆኖ እንደዚህ አላደለ አሁን በጭፈራ ቤት መገኘት ወይም ደግሞ በስካር እንደዚህ ስጋ በመብላት ወይም በሌላ ቦታዎች ላይ አብዝቶ በመብላትና በመጠጣት በሚሆን ነገር ሳይሆን ለነፍስ ድነት የሚሆነው ነገር በማድረግ ነው እና ቤተክርስቲያን ያስተማረችንም ይሄን ነው። እኛም ስናደርግ የነበረው ይሄን ነው። ያው ቤተክርስቲያን ባስተማረችን መሰረት ማለት ነው።
በመሰረቱ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በዓላት የሚከበሩት ሁልጊዜ አጽዋማትን፣ ሱባኤን፣ ጾሙን፣ ጸሎቱን፣ ምኑን ተከትለው ነው የሚከበሩት። ለምሳሌ ልደትን ብንመለከት ጾመ ነቢያትን ከጾምን በኋላ ነው፣ ከሱባኤ በኋላ ነው የሚከበረው ማለት ነው። ትንሣኤን ብንመለከት አሁንም አብይ ጾምን ከጾምን በኋላ ነው፣ ከሱባኤ በኋላ ነው ማለት ነው። ስለዚህ እንደ ስርዓቱ ከሆነ በሱባኤ ነው የመጣ ነው፣ በጾም ነው፣ በጸሎት ነው፣ በምግባር ነው፣ በትሩፋት ነው፣ እንደ ስርዓተ ቤተክርስቲያኑ የመጣ ነው። ስለዚህ በዓላትንም ስናከብር ከዛ ጋር የተያያዘ ይሆናል።
በዓላቶቹ ሲቀርቡ በዋዜማው በዕለቱና በማግስቱ ከኛም ቤተክርስቲያን ውጭ ወይም በሌላው ዓለምም በእኛም ሀገር ብዙ አይነት ኮንሰርቶች፣ የሙዚቃ ድግሶች፣ ስጋዊ የሆኑ ነገሮች፣ ግርግሮች ይበዛሉ። እንግዲህ ይህንን ሁለት አይነት ድግስ ነው በበዓል ላይ የምናየው የተለመደው። የመጀመሪያው ድግስ ዓለም የምትደግሰው ድግስ ነው። የዘፈን ድግስ፣ የኮንሰርት ድግስ፣ የስጋዊ ድግሶች በዓላትን ተንተርሰው በየትልልቅ አዳራሾች ሰው ገብቶ በዓሉን ምክንያት በማድረግ እንዲህ አይነት ስጋዊ ሀሳብ የሞላበትን ነገር እንዲያከብር ዓለም የራሷን የድግስ ጥሪ ታስተላልፋለች። ዋናው ድግስ ደግሞ የቤተክርስቲያን የምታዘጋጀው ድግስ ነው። ቤተክርስቲያን የራሷ ድግስ አላት በበዓላት።
በማህሌት ነው በዓላቱ የሚከበሩት፣ በጸሎት ነው በዓላቱ የሚከበሩት። እግዚአብሔርን ከእግዚአብሔር ጋር ያለንን ግንኙነት የበለጠ እንዲያውም አክፍለን ስጋውን ደሙን ተቀብለን በዚህ አይነት መልኩ ነው በዓላት የሚከበሩት። ይህ ሆኖ እያለ ግን አሁን አሁን የምናያቸው አሁን አሁን እየመጡ ያሉብን ነገሮች ግን በጣም ከዚህ ያፈነገጡ ናቸው።
በተለይም በሀገራችንም በጣም እየተለመደ ከጊዜ ወደ ጊዜ እየጨመረ የመጣ ነገር አለ። በተለያዩ ስፍራዎች ኮንሰርት ተዘጋጅቶ ታደሙ የሚል ማስታወቂያ ይለፈፋል።
ይህ ብቻ አይደለም። በዕለቱም ብዙ በተለይ ማተብ ያሰሩ የኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተከታይና አማኝ የሆኑ ሁሉ በዚያ ላይ እየታደሙ ግርግሩን፣ ጭፈራውን እንመለከታለን። ይሄ እንግዲህ ከቤተክርስቲያን አስተምህሮ አንጻር ፈጽሞ መጽሐፍ ቅዱሳዊ መሰረት የሌለው፣ የቤተክርስቲያንን ስርዓት የማይደግፈው፣ ከሃይማኖታችን ተቃራኒ የሆነ ነገር ነው። ዘፋኝነት በመሰረቱ በእግዚአብሔር ዘንድ የተወገዘ የተጠላም ነው። እንዲያውም በዚህ ጉዳይ ላይ ሐዋርያው ቅዱስ ጳውሎስ በሰፊው አብራርቷል። በዚህ ለገላትያ ሰዎች በላከው መልእክቱ ምዕራፍ 5 ከቁጥር 19 ላይ የስጋ ስራ የተገለጠ ነው፣ እርሱም ዝሙት፣ ርኩሰት፣ መዳራት፣ ጣዖት ማምለክ፣ ሟርት፣ ጥል፣ ክርክር፣ ቅንዓት፣ ቁጣ፣ አድመኝነት፣ መለያየት፣ መናፍቅነት፣ ምቀኝነት፣ መግደል ይልና ስካር፣ ዘፋኝነት ይላል። ይህን ብቻ ብሎ አላቆምም። ይህንም የሚመስል ነው ካለ በኋላ አስቀድሜ እንዳልኩ እንደዚህ ያሉትን የሚያደርጉ የእግዚአብሔርን መንግስት አይወርሱ ማለት ነው።
በመሰረቱ ከመጀመሪያው ጀምረን ስንመለከት አጽዋማችንም ራሱ እንዴት ነው እየጾምን ያለ ነው? ግማሹ ይጾማል፣ ግማሹ አይጾምም፣ ግማሹ ይሄ የሌላ ጾም ነው ይላል፣ ግማሹ መርጦ ከሰባቱ አጽዋማት ውስጥ መርጦ የሚጾም ሰው አለ። ስለዚህ እነዚህ እነዚህ አይመለከትም ብሎ ለራሱ ስርዓት ያወጣ ሰው አለ። ስለዚህ ይመጣል፣ እንደዚህ ሆኖ ይመጣል። እንደሌላው ጊዜ እንደ ፍስኩ ጊዜ ስጋው እየተበላ ሌላም ሌላም እየሆነ በፌስታ በምን ይመጣል። ከዛ በኋላ ሲከበርም ደግሞ ያው ይቀጥላል ማለት ነው። ይሄ ማለት ግን ሲጾሙ የነበሩት በሙሉ ስርዓትን ጠብቀው ያከብራሉ፣ ሳይጾሙ የነበሩት ደግሞ ስርዓትን ያፋልሳሉ ማለት ግን አይደለም። ሲጾም ቆይቶ አንዳንዱ ደግሞ ሲጾም ቆይቶ 40ውን 44ቱን ቀን ወይም ደግሞ 55ቱን ቀን ሲጾም ቆይቶ መጨረሻ ላይ በኮንሰርት በምን በዓሉን አከብራለሁ የሚል አካል አለ።
በተለይ ደግሞ በበዓላት ዘፋኝ አለ፣ አጨብጫቢ አለ፣ ተከታይ አለ። ዘፋኙ በራሱ ይጠየቃል፣ በሚያጠፋው ሕዝብም ይጠየቃል ማለት ነው። ይሄ በበዓል ብቻ አይደለም፣ በመሰረቱ በበዓል ጎልቶ ስለሚታይ በዓላችን ስለሸፈነው ነው እንጂ ሁልጊዜ ነው ዘፋኝነት ለሁልጊዜ የተጠላ ከእግዚአብሔር መንግስት የሚለይ ስራ ነው ማለት ነው። እና እንግዲህ በእንዲህ አይነት ነገሮች ላይ ትንንሽ ጣዖቶች፣ የግል ጣዖቶች ተሰብስበው በጋራ የሚመለኩበት መድረክ ማለት ነው። ይሄ በበዓል ዋዜማ፣ በበዓል ዕለትና በበዓል ማግስት የሚደረጉ እንዲህ አይነት ነገሮች እኔ በዛ ደረጃ ነው የምገልጠው። ምክንያቱም ዘፋኝነት የተባለ ራሱ ጣዖት ነው፣ ዝሙት ጣዖት ነው፣ ስካር ጣዖት ነው። እያንዳንዱ የግሉን ድካም ወይም እግዚአብሔርን የካደበትን የተገዛለትን ርኩሰት በጋራ ሰብስቦ ከእግዚአብሔር ዓላማ ውጭ በሆነ መልኩ በዓልን ተንተርሶ የሚደረግ ማናቸውንም ዘፈኖች በእግዚአብሔር ፊት የተጠላ ከመንግስቱ የሚከለክል ስራዎች ናቸው ማለት ነው። በዚያ ዘፈን ላይ መዳራት አለ፣ ስካር ይኖራል። በዚያ ላይ አባካኝነት አለ።
እኛ ከቤታችን እንጀምር እስኪ። በዓላት አከባበራችን ምን ይመስላሉ? የሚያጠጡ እንትን የሚያሰክሩ መጠጦች ቀርበው ጭፈራዎች እየተጨፈረ ምን እያለ ነው መከበር ያለባቸው ወይስ በዝማሬ አብሮ በመብላት አብሮ በመጠጣት ድሃዎችን በመጋበዝ? በዚህ ገና ከመጀመሪያ ከቤት ውስጥ ነው የምለው የበዓላቱ ቀን ቅድም ያልነው እረፍት የሚገኘው በዚህ አይነት መልኩ ነው። ቅድም ያልነው ደስታ የሚገኘው በዚህ አይነት መልኩ ሲከበሩ ነው በዓላት። በዚህ አይነት መልኩ በዓላት የሚከበሩ ከሆኑ ዓላማቸውን አልሳቱም ማለት ነው።
በዓላትን ስናከብር በጎረቤት የደከሙ የተራቡ፣ እኛ ገንዘብ እየረጨን እያባከንን በከንቱ በስጋዊ እና ከንቱ በሆነ ጉዳይ ላይ ዘመናችንን ወይም ጊዜያችንን ስንወስድ በጎረቤት የተራቡ አሉ። ስለ እነሱም እግዚአብሔር ይጠይቀናል ማለት ነው እና ዘርፈ ብዙ እይታዎች ነው የሚኖሩት በዚህ ላይ። ስለዚህ ቤተክርስቲያናችን በዚህ ዙሪያ አመለካከቷ አስተምሯ ይሄ ነው። መጽሐፍ ቅዱሳዊ መሰረት የለውም።
አሁን እያየ ነው ያለው ግን ኮንሰርቶች የሚባሉ ይዘጋጃሉ። እኔ እንዲያው አሁን አሁን በጣም ያሳዝነኛልም ያስደንቀኛልም። የትንሣኤ ኮንሰርት የሚባል የልደት ኮንሰርት የሚባል እንዲሁ ከየት የመጣ እንደሆነ የማይታወቅ እንዲያው በእውነት የቤተክርስቲያኗንም ስርዓት መጋፋት ነው። ይሄ መጋፋት ነው። እስኪ በእውነት እንዲያው ለትዝብት እስኪ የሌሎችን በዓላት አከባበር እስኪ እንመልከት። ለምሳሌ የኢድ ኮንሰርት የሚባል ሰምተን አናውቅም። ትክክል ነው አለመሰማቱ ማለት ነው።
ምክንያቱም ዓላማው አይደለም። የኢድ ሲከበር እንደ ስርዓቱ መከበር አለበት፣ እንደ ሙስሊሙ ስርዓት አይደለም። የትንሣኤ ኮንሰርት ብሎ ከየት መጣ? እንደዚህ አይነት ስርዓት አላት ቤተክርስቲያን? የላትም። ምዕመናን ምን ነክቶን ነው? ለምን አንደኛ ምዕመናንም አባቶችም ይሄንን ሃይ ማለት ያስፈልጋል። እውነት ለመናገር ምዕመናን ቅድም እንዳልነው ሲጾሙ ሲጸልዩ ቆይተው በዚህ በዓላትን ለማክበር መሞከር በእውነት ይሄ ስህተት ነው። የቤተክርስቲያኗ ስርዓት አይደለም። ቤተክርስቲያኗ የሚያሰክር መጠጥን መች ፈቀደችና? ቤተክርስቲያኗ ጭፈራን መች ፈቀደችና? ቤተክርስቲያኗ ዳንስን መች ፈቀደችና? ቤተክርስቲያኗ ከስርዓቷ ውጭ የሆነ ነገር መች ፈቀደችና? እና እኔ አሁን አሁን በወጣቶች ላይ የሚታየው በብዙዎቻችን ላይ የሚታየው ነገር በእውነት ትንሽ ያፈነገጠ ይመስላል።
ስለዚህ በዓል ስናከብር በዘፈን በስጋዊ ስራ ሳይሆን ከዘፋኝነት ወደ ዘማሪነት፣ ወደ አመስጋኝነት እግዚአብሔርን በማመስገን የምንኖርበት እና የምናከብረው በዓል ነው መሆን ያለበት ብዬ ነው የማስበው። የቤተክርስቲያናችንም አስተምሯ ይሄ ነው። እንግዲህ በተለይ ደግሞ ማተብ አድርጎ ክርስቲያን ተብሎ የክርስቶስን ስጋና ደም ማህተም ይዞ እዚህ አይነት ስፍራ ላይ መገኘት ለማናቸውም ጊዜ ቢሆን ይሄ መረገም ነው እና ትውልዱ ሊነቃ ይገባል።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አስተምህሮዎቿን በቀላሉ ወደ ሰፊው ሕዝብ ለማዳረስ መገናኛ ብዙኃን ከተደራሽነታቸው አኳያ አይነተኛ መሳሪያ ናቸው። በተመሳሳይ የቅድስት ቤተ ክርስቲያንን በዓላት ምንነትና አንድምታ ለማሳወቅም መገናኛ ብዙኃን የራሳቸውን ሚና ይጫወታሉ። በሀገራችን በሚገኙ ሁሉም የመገናኛ ብዙኃን አማራጮች ላይ የቅድስት ኦርቶዶክሳዊት ቤተ ክርስቲያን በዓላት የሚቀርቡበት መንገድና ለአስተምህሮው የሚሰጠው ሽፋን ግን አናሳ ሆኖ ይስተዋላል። በበዓላት ዕለት የመገናኛ ብዙኃኑ የአየር ሰዓታቸው በብዛት የሚሞላው ከቤተ ክርስቲያን አስተምህሮ ይልቁን በሌሎች የመዝናኛ አማራጮች መሆኑን ማስተዋል ይቻላል።
ነቢያት የሰበኩት ነቢያት ሰበክዎ ሰማዕተ ኮንዎ ብሎ ሊቁ እንዳለ ነቢያት ሰበኩት ምስክርም ሆኑት አለ። ነቢያት ቀድመው ያዩት የተናገሩት ትንቢት ሲፈጸም፣ የአዳም ተስፋ የአበው ተስፋ ሲፈጸም፣ ፈኑ እዴከ እምአርያም ብሎ ቅዱስ ዳዊት የተናገረው ቃል ሲፈጸም ለአዳም የገባውን ቃል አስቦ ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ በፍጹም ተዋህዶ በቤተልሔም ዋሻ በከብቶች ግርግም መወለዱን በመወለዱ ደግሞ ያገኘነውን ደስታ ያገኘነውን እረፍት ይህንን ነው ሚዲያዎች ሊያስተላልፉ የሚገባው። ይህን የሚገልጥ ድራማዎችም ካሉ ትርኢቶችም ካሉ ትዕይንቶችም ካሉ ይህን የሚገልጽ ምን አለ በዓመት አንድ ቀን ስለ ልደት ሚዲያዎች ቢያስተላልፉ ሌላ ያልተገባ ነገር እንትን ከሚሉ ከሚያስተላልፉበት።
አበው ምን ይላሉ? ባለቤቱ ያቃለለውን አሞሌ ባለዕዳ አይቀበለውም ነው። እኛ ያቀለልነውን እነሱ ምን ያድርጉ? ሚዲያዎች ምን ያድርጉ? እኛ እኮ አቀለልነው። አንደኛ ቀደም ብለን ያየነው ነገር አለ። ግማሹ ይጾማል፣ ግማሹ ይበላል፣ ግማሹ ያከብራል፣ ግማሹ ጭፈራ ቤት ነው ያለው፣ ግማሹ እንዲህ ነው፣ ግማሹ እንዲያ ነው። እንደገና በየቤታችንም ስንመጣ ግማሹ ቤት መዝሙር ነው የሚዘመረው፣ ግማሹ ሌላ ነው፣ ጭፈራ ነው። ግማሹ ቤት አከባበሩ ስርዓትን የጠበቀ ነው። ቆርቦ ምን ብሎ ልጆቹን ሰብስቦ ቤተሰብን ሰብስቦ እያበላ እያጠጣ ድሃን ሰብስቦ እያበላ እያጠጣ ደስ በሚል ሁኔታ ያከብራል። ግማሹ ደግሞ ሌላ ነው። ወደ ሚዲያም ስንመጣ የኦርቶዶክስ ተዋሕዶ ቤተክርስቲያን ልጆች ከምዕመኑ ጠቅላላ እያንዳንዱ በየሙያው እያንዳንዱ በትክክል የሚያከብረው ከሆነ ማን ነበር የሚደፍር? እውነት ለመናገር ሌላው የማያከብርበት ምን ምክንያት አለ?
በልደቱ ምስጋና ነው የሆነው። በልደቱ ዝማሬ ነው፣ ዘፈን አይደለም። በልደቱ ሌላ የማይረባ ስጋዊ ነገር አይደለም ልናደርግ የሚገባው ዝማሬ ነው። የተለያዩት አንድ ሆነዋል። መላእክትና የሰው ልጆች አብሮ የመዘመር እድል ያገኙት በቤተልሔም ዋሻ ነው። ስለዚህ በዓሉ ይሄን የሚገልጥ ምናልባት እነሱ በራሳቸው መንገድ ሊያዘጋጁት ቢችሉ ወይ ደግሞ ቤተ ክርስቲያን ምልኡ ናት፣ ልጆችም አሏት። ከቤተ ክርስቲያን ጋር ሆኖ በበዓላቶቻችን ዕለት ሚዲያዎች በዓሎቻችንን መንፈሳዊ ይዘታቸውን በጠበቀ መልኩ የሚገልጡ ትዕይንቶችም ካስፈለጉ፣ ድራማዎችም ካስፈለጉ፣ ስነ ጽሁፎችም ካስፈለጉ ዜማ አለ፣ ያሬዳዊ ዜማ የሚደንቀው በዓለም የሌለ ይህን አይነት በጎ ነገር ቢያስተላልፉበት ከእግዚአብሔርም ዋጋ ያገኙበታል፣ የእኛንም የቤተክርስቲያንም ክብር ይጠብቃሉና።
እኔ በእውነት በጣም የማደንቀው የሙስሊም በዓል ሲከበር ስርዓቱን ጠብቆ ነው የሚከበረው። በጣም ነው የማደንቀው እንደ ስርዓታቸው። ሚዲያዎችን በሙሉ ክፈት፣ በዛን ቀን ጠቅላላውን ክፈት፣ ጠቅላላውን ስትሄድ ተመሳሳይ ነው ሁሉም ሚዲያ ላይ። የእኛስ ፈልገህ ፈልገህ አንዱ ላይ ታገኛለህ እያስተላለፈ ያለ። እንዲያው ያኛውም ደግሞ በየመሃሉ ዘፈን እያስገባ የልምድ ልውውጥ እየተደረገ የሆነ ነገር እየተደረገ ሽልማት እየተሸላለመ ትንሽ አንተዋ ትቀርባለች። ከዛ በኋላ ሌላ ሌላ ነገር ያኛው ራሱ በዓሉን የሚያከብረው አከብራለሁ live አስተላልፋለሁ የሚለው በጣም አጭር ጊዜ live ይተላለፋል። ከዛ በኋላ ወደ ነበረበት ይመለሳል። የሌላውን ስንመለከት ግን live መተላለፍ ብቻ ሳይሆን ከጠዋት 12 ሰዓት እስከ ምሽቱ 3 ሰዓት 4 ሰዓት አንድ አይነት ነገር። አደንቃቸዋለሁ፣ እኔ እደግፋለሁ ይሄንን ስርዓት። የኛውን እንደዛ እንዳናደርገው ያደረግን ግን እኛው ነን።
የሚዲያ ሰዎች መጥኖ ተገቢ የሆነውን ነገር ማስተላለፍ ከሚዲያ ሰዎች ይጠበቃል። ከሰሚው ደግሞ መርጦ መብላት ይጠበቃል። ሁሉም አይበላም። እግዚአብሔር ሁሉን ፍጥረት ፈጥሯል። ለመድኃኒት የፈጠረውን አለ፣ ለምግብ የፈጠረው አለ። ለመድኃኒት የተፈጠረው ለምግብ አይሆንም። ስለዚህ ሚዲያ በጆሮአችን የምንሰማው በዓይናችን የምናየውን መርጦ ለነፍስ የሚስማማው ከእግዚአብሔር የማይለየኝ የትለውን ብሎ መርጦ መብላትና ማየት ከሰሚው የሚጠበቅ ቢሆንም እንግዲህ በሚዲያዎቻችን ላይ በተለይም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በዓላቶቿ ሲከበሩ በሀገራችን በመንግስትም በግልም ብዙ ሚዲያዎች አሉ። እነዚህ ሚዲያዎች ትኩረት የሚያደርጉት ቅድም ያልናቸው ባህል ነገሮች ላይ ወይ ደግሞ ዘፈኖች ላይ በሚዲያ የሚተላለፉ በዓሉን የማይገልጹ ነገር ግን የተለያየ ገቢ ሊያስገኙላቸው የሚችሉ፣ አንዳንዶችም ደግሞ ይሄ ውድድሮች የዘፈን ውድድሮች መቋጫ ዕለት ሆኗል። እንደውም በዓላቶቻችን የዘፈን መቋጫ የውድድሮች ፍጻሜ ማግኛ ዕለት ሁሉ ሆነዋል።
እኛ ብንጠና ከላይ ጀምረን ከመሪዎቻችን ጀምሮ ትዕዛዝ መመሪያ ቢወርድ የኛ ሕዝብ ደግሞ መስማት አለበት። ለአባቶቻችን አስቸጋሪ መሆን የለብንም። እኛ ደግሞ ወደ ታች የሚወርደውን ነገር ተግባራዊ ማድረግ አለብን እና ከሁሉም በላይ ግን እያንዳንዱ ለሃይማኖቱ ዘብ ከቆመ፣ እያንዳንዱ ለቀኖናው ታዛዥ ከሆነ፣ እያንዳንዱ ለስርዓቱ ታዛዥና ተቆርቋሪ ከሆነ ይህንን ነገር ማስተካከል ይቻላል። እውነት ለመናገር በጣም ማስተካከል ይቻላል።
ቤተክርስቲያንን በዓላቶቿ ሲከበሩ ሚዲያዎች በዓላቶቿን በትክክል ከተገቢው ከምንጩ፣ አንዳንድ ጊዜ በዓላትን የሚመለከት ማብራሪያዎች ሚዲያዎች ሲፈልጉ ከየት እንደሚያመጧቸው የማይታወቁ፣ ቤተክርስቲያን የማታውቃቸው፣ ከምንጩ ያልቀዱ፣ ከቤተክርስቲያን ምንጭ ያልቀዱ፣ በሆነ ምክንያት አንድ ሰው አውቋቸው ወይ ሰው ስላወቃቸው ብቻ ሚዲያ ላይ ቀርበው ቤተክርስቲያን የማይገልጥ በትክክል የቤተክርስቲያን ድምፅ መሆን የማይችል ሀሳቦች ሲያስተላልፉ ይደመጣል። ይሄ ባለቤት አልባ መሆን ነው። ቸልተኝነት በዝቷል በሚዲያ ላይ። ስለዚህ ቤተክርስቲያንም በራሷ ሚዲያ ያለውን በትክክል እንደምታስተላልፍ ሁሉ ስለ ቤተክርስቲያን፣ ስለ ራሷ አስተምሮ፣ ስለ በዓላቶቿ ሌሎች ሚዲያዎች የሚያስተላልፉትን በትኩረት በመከታተል፣ እንዲያውም ይህንን የሚከታተል ከሚዲያዎች ጋር ግንኙነት ኖሮት በዓላቶቿና የቤተክርስቲያን መልእክቶች፣ አስተምሮች በሚተላለፉ ጊዜ ትክክለኛው መልእክት በትክክለኛው ሰውና በትክክለኛው ጊዜ መተላለፍ እንዲችል ራሱን የቻለ መዋቅር ፈጥራ ልትከታተለው የሚገባ እንደሆነ አምናለሁ።
ሚዲያው ቤተክርስቲያንን የምትለውን የማይሰማበት ምንም ምክንያት የለም። ግን አበው የሆነ መመሪያ ወደ ሚዲያ ቢያስተላልፉ እኮ የእኛ ሕዝብ ደግሞ ሌላ ነው። እንደዛ ከሆነ ይለያያል ማለት ነው። ስለዚህ አበውም ምዕመኑም ሁለቱ ተናቦ አንድ ሆኖ የቤተክርስቲያኗ ስርዓት ይጠበቅ በሚለው ላይ ከሰራ እያንዳንዱ በመሰረቱ የሚዲያውንስ የሚመሩት እነማን ናቸው? ሌሎችም አሉ፣ የኛዎችም አሉ። ስለዚህ ከተናበብን ምንም የማይሆንበት ምክንያት የለም።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በዓላቶቿን ሰበብ ተደርገው የሚሰናዱና እንደ ልማድ እየተቆጠሩ የመጡ ከአስተምሮዋ ያፈነገጡ ሁነቶችን ከወዲሁ እንዲታረሙ በትኩረት ካልሰራች የሚያስከትሉት ጥፋት ቀላል አለመሆኑን ልታጤነው ይገባል።